አመሻችሁ? ዛሬ እንግዲህ ዕለቱ ቅዳሜ ነው። ከምሽቱ 4 ሰዓት እስከ 6 ሰዓት ከመጽሐፍ ገጽ የተሰኘው ፕሮግራማችን በጉጉት በናፍቆት የምንጠብቀው ፕሮግራማችን ነው። እንግዲህ አሜኒሻ አለች። ዛሬ ምን ይዛል እንደመጣች እኔ ራሱ አላቅም፣ እኔ አላቅም፣ አላቅም። በቀደም ረዱና ሰሰን ነገር ሲባል እንጃ እንጃ ሲባባሉ ሰማሁ ዩቲዩብ ላይ፣ እንጃ እኔም እንጃ።
አዲካ ይቅርታ፣ እዚህ ጋር እኔ ላቋርጥህና ስለ ፕሮግራሙ ምንም አልነገረችህም?
ምንም።
ለእኔ ግን ቀን ላይ explain አድርጋልኝ ነበረ። ያው ዛሬ ቅዳሜ ስለሆነ ከመጽሐፍ ገልጽ ነው ፕሮግራማችን። የሰሞኑ ሜኑዎች ዋጋቸውን ዝርዝር በተመለከተ ንባብ ላይ ሰው እንዴት ነው ምናምን እያለ።
አዲጋ እች ልጅ mute አርግልኝ፣ ፕሮግራሜን በሰላም እንድሰራ እች ልጅ mute አርግልኝ፣ እንደው በፈጠረ እንደው በጃንሆይ ብያለሁ።
በእኔ ስም mute ቀጥይ።
እሺ ውድ አድማጭ ተመልካቾቻችን፣ ይህ የመጽሐፍ ገጽ የተሰኘው ፕሮግራማችን ሊጀምር በጣም ጥቂት ደቂቃዎች ቀርተውታል። ገባ ገባ በሉ፣ tap tap share አድርጉልን። እንግዲህ ሳምንታችሁ መልካም እንደሆነ ተስፋ እናደርጋለን። እንግዲህ ሳምንቱ በድል የተሞላ ነበረ። ውድ አትሌቶቻችን በወርቅ አንበሽብሸውናል፣ በወርቅ፣ በብር፣ በነሐስ። ስለዚህ ከዓለም ሁለተኛ ከአፍሪካ አንደኛ ነን እስካሁን ድረስ። እንግዲህ በቀጣይ ቀኖች ደግሞ በተጨማሪ ወርቅ እንደሚመጣ ተስፋ እናደርጋለን። እንኳን ደስ አላችሁ ለማለት እንወዳለን በመጽሐፍ ገጽ አዘጋጆች ስም። እንግዲህ ዛሬ የመጽሐፍ ገጽ ፕሮግራማችን በእኔ በአሜንና በረዳቴ በባልደረባይ ሮዚ ተከሽኖ ይቀርብላችኋል። ጆሮ የሚያስቆረጥም ፕሮግራም ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን ማለት ነው። ስለዚህ ፕሮግራማችን ጀምሯል። ዛሬ ሐምሌ 16 የጃንሆይ ልደት ነው። እንግዲህ ጃንሆይ 130ኛ ልደታቸው እየተከበረ ይገኛል። ሞአ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ መልካም ልደት ብለናል። እኛ የመጽሐፍ ገጽ አዘጋጆች። በአንድ ወቅት የኒውዮርክ ታይምስ ጋዜጠኛ ንጉሱን እንዲህ ሲል ይጠይቃቸዋል። ለመሆኑ ኢትዮጵያዊነት ምንድን ነው ብለው ይጠይቃቸዋል። ጃንሆይም ቆፍጠን ባለ አነጋገርና ለዛ ኢትዮጵያዊነት ኩራትና ትህትና ነው አሉት። ጋዜጠኛውም ቢሆን የዋዛ አልነበረም እና ይቅርታ ያርጉልኝ ጃንሆይ፣ ይሄ humbleness ወይም ደግሞ proudness የሚሉት ነገር እርስ በርሱ የሚጣረስ ማንነት አይመስሎትም የሚል ጥያቄ ያስከትላል። ንጉስም እንዲህ አሉ፣ አየህ አንድ በጣም ተራ የምትለው ገበሬ ቤት በእንግድነት ብትሄድ ያለውን አብልቶ እግርህን አጥቦ ያጠበውን እግርህን ስሞ አልጋውን ላንተ ለቆ እርሱ ግን መሬት ይተኛል። በዚያ ልክ በሚስቱ በርስቱና በሀገሩ ላይ ብትመጣበት ደግሞ ግንባርህ ላይ ጥይት ይቋጥርልሃል። ስለዚህ አይጋጭም። ነገር ግን ይህንን ነገር ለመረዳት አንተ ራስህ ኢትዮጵያዊ መሆን አለብህ ብለውት ነበረ። እንግዲህ በዚህ መሀል ደግሞ የአቴንስ ዩኒቨርሲቲ የፍልስፍና ዶክተሬት፣ ከኮሎምቢያ ዩኒቨርሲቲ ደግሞ የዶክትሬት ዲግሪ፣ በሚቺጋን ዩኒቨርሲቲ የህግ ዶክተሬት፣ ኦክስፎርድ ዩኒቨርሲቲ ደግሞ የህግ ዶክተሬት፣ በድጋሚ ካቦን ዩኒቨርሲቲ የሳይንስ ዶክተሬት፣ በስነ ጽሁፍ ደግሞ ከሞስኮ የህግ ዶክተሬት፣ በቻርለስ ዩኒቨርሲቲ ደግሞ በድጋሚ የህግ ዶክትሬት አግኝተዋል። እንግዲህ ወቅቱ የነጮች የበላይነት የነገሰበት ጊዜ ነበረ። እንግዲህ ምናልባትም ከአፍሪካ መሪዎች ይህ አይነቱ የክብር ዶክትሬት ያገኙ ብቸኛው አፍሪካዊ መሪ አባታችን ጃንሆይ ሞአ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ናቸው። በድጋሚ መልካም ልደት ብለናል። እኛ የመጽሐፍ ገጽ አዘጋጆች ማለት ነው። ስለዚህ ዛሬ ወደ ፕሮግራማችን ስንገባ ስለ መጽሐፍ ያው ስለ መጽሐፍ ነው ፕሮግራማችን። ባሳለፍነው ሳምንት በጣም የምንወደው የምናከብረው እንዲሁም በጽሁፎቹ ግራ የሚያጋባን አዳም የተባለ የአንድ እጅግ በጣም ገራሚ ደራሲ ልደት ተከብሯል። እንግዲህ አዳም ረታ በ1950 ዓ.ም በአዲስ አበባ ከተማ ነው የተወለደው። በትምህርት ዓለም ደግሞ በጂኦግራፊ የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ ተቀብሏል። ሁለተኛው ደግሞ የማስተርስ ዲግሪውን ደግሞ በውጭ ሀገር አግኝቷል። የሚጽፈው አብዛኛውን ልቦለዶች ቢሆኑም ግጥሞችንም ይጽፋል። በተለያዩ ጊዜያቶች ግጥሞቹ በተለያዩ መጽሔቶችና መጽሐፎች ላይ ታትመዋል። ያልታተሙ ግጥሞችም አሉት ይላል። እንግዲህ አዳም ረታ በጣም ከባድ ሚዛን ደራሲ ነው። እስካሁን ድረስ ከ11 በላይ መጽሐፎችን ጽፏል። ማህሌት በ1981 ዓ.ም፣ ጭጋግና ጠልና ሌሎች በ1990 ዓ.ም፣ ግራጫ ቃጭሎች በ1997 ዓ.ም፣ አለንጋና ምስር በ2001 ዓ.ም፣ እቴሜቴ የሎሚ ሽታ 2001 ዓ.ም፣ ስድስተኛው መጽሐፉ ከሰማይ የወረደ ፍርፍር በ2002 ዓ.ም፣ ሰባተኛ መጽሐፉ ይወስዳል መንገድ ያመጣል መንገድ በ2003 ዓ.ም፣ ስምንተኛው መጽሐፉ ህመማትና በገና በ2004 ዓ.ም፣ ዘጠነኛው ደግሞ መረቅ፣ አስረኛ እሱ ደግሞ በ2007 ዓ.ም የጻፈልን መጽሐፍ ነው። አስረኛው መጽሐፉ ደግሞ የስንብት ቀለማት በ2008 ዓመተ ምህረት ነው። 11ኛው ደግሞ አፍ ነው። እንግዲህ በቅርቡ ምን ይዞልን እንደሚመጣ ደግሞ በጉጉት የምንጠብቀው ይሆናል። አዳም ረታ እጅግ በጣም በግሌ እኔ አድማጭ ተመልካቾቻችን ሁላችሁም እንደምትወዱት ተስፋ አደርጋለሁ። ብዙ ጊዜ አማርኛው ይከብዳል። የአዳም ረታ አማርኛው በጣም ከባዶች ናቸው። ስነ ጽሁፉ በጣም ከባድ ነው። ቢሆንም ግን እጅግ በጣም ከነዳኛቸው አደፍርስ ቀጥሎ በኢትዮጵያ ስነ ጽሁፍ ታሪክ ውስጥ የራሱን አሻራ እያኖረ በጣም ምርጥዬ ደራሲ ነው። ለሱም እንግዲህ መልካም ልደት እንላለን እኛ የመጽሐፍ ገጽ አዘጋጆች ማለት ነው። ሮዚ የምትይው ነገር አለ ስለ አዳም ረታ? እስቲ የሆነ ነገር በይ ሮዚ።
እሺ፣ በጣም አመሰግናለሁ አሜንዬ። እንደምናመሻችሁ ብያለሁ። ዛሬ እንግዲህ የጃንሆይ ልደት ነው። መልካም ልደት ብያለሁኝ። የምለው ነገር እንኳን ባይኖር ሁሉን አንቺ ብለሽ ገልጸሽዋል። ያው ሁሉም በተደጋጋሚ ሚዲያ የተደጋገመ ነገር ነው የምንሰማው። ስለ አዳም ረታ ደግሞ ምን የሚባል ነገር አለ ብትዩ ራሱ ሊያልቅ የሚችል አይደለም። በእውነት በጣም ግሩም ነው። እኔ አዳም መጽሐፎችን ደጋግመሽ ካላነበብሻቸው እውነትም አይገቡም። እኔ አንብቤው እንኳን ቆይቼ ከድኛ አስቀምጥና ምን ለማለት ፈልጎ ነው ብዬ እንደገና አስባለሁ። ከዛ እንደገና መልሼ ነው የማነበው። እና እኔ በሱ ስራዎች ላይ እንዲህ አይነት እይታን አይቻለሁኝ። ያው ይሄ ሁሉም የሚለውና የታወቀው ባህሪ ነው። እንግዲህ ከዚህ በኋላም ብዙ የሚያስደንቅና የሚያስገርም ነገሮችን እንጠብቃለን። እድሜና ጤናውን ይስጥልን ነው። የጥበብ ሰዎችን ያብዛልን። እውነት አሁን በዚህን ሰዓት አለን ከሚባሉት ደራሲዎች ወደ ኋላ መለስ ስንል ለዚህ ትውልድ አሻራ መሆን የሚችሉ I think አሁን በአሁን ሰዓት ላይ እንኳን ወደ ኋላ እያነበቡ ያለው ነገር ቀርቶ አማርኛው ራሱ ይሄ ቀለል ብሎ የምትሰሚያቸው ነገሮች በተለይ ቅኔ እንደዚህ ሰዋሰው ይሄ የሚባሉት ነገሮች በጣም እየጠፉ ነው ያሉት። እነዚህ ነገሮች በጣም አሳሳቢ ናቸው በዚህ ሰዓት ላይ። እኔ አንዳንድ ጊዜ ከሰዎች ጋር ሳወራ ራሱ በአማርኛ አማርኛሽን አስተካክዪ ይሉኛል። አንዴ አማርኛን ራሱ እየተረጎምሽ የምታወሪበት ሰዓት ነው። የእውነቴን ነው። አሁን አማርኛን ራሱ በትርጉም ነው ብዙ ሰው የሚያዳምጠው። ያ ካለማንበብ የመጣ ችግር ነው። ካለማንበብ ነው ብዬ ነው የማስበው። በቃ ካለማንበብ ወደ ኋላ ያሉትን ነገሮች ካለማወቅ ወይም ደግሞ ያው በድሮ በሬ ያረሰ የለም የሚባል ፋሽንም ስላለ በዚህ ዘመናችን ላይ ወደ ኋላ ነው ያለን ነገሮች እንደው አባቶች እንኳን የሚሉትን እኛ ከደራሲዎች በላይ ጥበብን ከአባቶች ነው የምንቀስመው።
እና የአባቶችን እንኳን ንግግር፣ ብልሃት፣ ጥበባቸው፣ ድርጊታቸው፣ ሂደታቸውን ስታስቢው እና አዳምን ወልደዋል። በቃ ወደዚህ ያሉትን ደራሲዎች ወልደዋል እነሱ በጥበባቸው።
እጅግ በጣም።
እነሱ ደግሞ አቅለውልን ሲመጡ እኛ ደግሞ እነሱን እያነበብን በእነሱ ፈለግ ስር ብንወጣ በእውነት ጣዕማችን እንደዚህ ወዙ ባልጠፋ፣ ጣዕማችን እንደዚህ ባልቀነሰ ብዬ እላለሁና እድሜና ጤናውን አብዝቶ ይስጥልን። እንግዲህ ብዙ እንጠብቃለን።
ያ አዳም ረታ እንደተባለው በጣም አወዛጋቢ ጸሐፊ ነው። እንደውም አንድ ጓደኛችን የሆነ ጊዜ ምን አለ፣ አንድ ሁለት ሶስት መጽሐፉን ለማንበብ ሞክሬያለሁ አለ። ለእኔ የሚገባኝ አይነት መጽሐፍ አይደለም። ልክ ጨጓራ በልቼ ሻይ እንደጠጣሁበት ነገርና ሲያጋሳኝ አለ ፈረስ ፈረስ ነው ያጋሳሁት አለ። አስቡት አለ። ይህ የጸሐፊው ድክመት ሳይሆን አለ የኔ የእሱን የመረዳት አቅም ምን ያህል ትንሽ እንደሆነ ነው ያለው። እና ብዙዎች ግራ ይጋባሉ በአዳም መጽሐፎች፣ ግን እጅግ በጣም ጥልቅ እውቀት ያለው ምርጥዬ ጸሐፊ ነው። እኔ በግሌ በጣም ነው የምወደው። እንግዲህ እናንተም መጽሐፉን ገረብ ገረብ እንድታረጉት፣ ብዙዎቹ አጫጭር ልቦለዶች አሉ መጽሐፉ ላይ። እንግዲህ አንዱን መጽሐፍ ውሰዱና ለምሳሌ ማህሌትን፣ የመጀመሪያ መጽሐፉ ማህሌት ነው። እንግዲህ ገረብ ገረብ አድርጉና ምን አይነት ጸሐፊ ነው ይሄ ሰውዬ የሚለውን ነገር እናንተም እወቁ ለማለት ነው። ፕሮግራማችን ይቀጥላል። አብራችሁን ቆዩ እንላለን እኛ የመጽሐፍ ገጽ አዘጋጆች። ለዛሬ ስለ አዳም ረታና ስለ ጃንሆይ የተለያየ ነገር ብለናቸዋል። ነገር ልበላችሁ፣ ከህመሞች ሁሉ ትልቁ ህመም ካንሰር ወይም ደግሞ ኤድስ ሊመስለን ይችላል። እውነቱ ግን ስብዕና፣ የስብዕና መዛባት ነው። ከስብዕና መዛባት በላይ የከፋ ህመም የለም። ውጫዊ መልክ የሰው የገጽ ሽፋን ነው። ስብዕና ግን የሰው እውነተኛ መልክ ነው። በየዕለቱ አብረን የምንኖረው ሰው ቢኖር እውነተኛና የማያረጅ ዘላቂ ማንነታችን ስብዕናችን ነው። በአይናችን የማናየው እውነተኛ መልካችን በውስጥ ማንነታችን ውስጥ ተቀብሮ ያለው ስብዕናችን ነው። የስብዕና ስንኩልነት ጠባሳዎችና መዛባቶች ቤት ያፈርሳሉ፣ አገር ይንዳሉ፣ ግንኙነት ይመርዛሉ። ለማከም ለማዳን ብቻ ሳይሆን ለማየትና ህመሙንም ለመረዳት እጅግ አዳጋች ነው። ስብዕና በልጅነት እንደተቦካ ሲሚንቶ፣ በአዋቂነት ደግሞ እንደደረቀ አርማታ ነው። የብዙ ሰው ስብዕና እንደተቦካ ሲሚንቶ በልጅነት ጊዜ በትክክል የሚቀርጸውን ካላገኘ ተንሻፎና ተዛብቶ ያድጋል። እድሜው ከገፋ በኋላ ደርቆ ስለሚጠነክር ብዙ ጊዜ ለመከራና እንዲሁም መዶሻና የተለያዩ መጥረቢያዎች አዳክቶት አገር ያጠፋል። የልጅ ውበቱ በቀላሉ መስራቱ ሳይሆን የአዋቂ ክፋቱ ለመለወጥ በጣም አስቸጋሪ ስለሆነ ነው። ስለዚህ የከፋ እውቀት ነውና ስብዕናችንን በሚገባ እንቅረጸው ይለናል ዶክተር ምህረት ደበበ። እንግዲህ ብዙ ጊዜ አንብባችሁት ከሆነ የዶክተር ምህረት ደበበ መጽሐፎች ይሄ ስብዕና ላይ ስነ ልቦና ላይ የሚያተኩሩ መጽሐፎች ናቸው ያሉት። እጅግ ደስ የሚል ጸሐፊ ነው። ምክንያቱም ሰዎች ወደ ውስጠኛ ክፍላቸው ወደ ውስጣቸው ማየት አለባቸው። እኔ ማን ነኝ? ምንድን ነው እያደረግኩ ያለሁትኝ? ምንድን ነው የምናነበው የሚለውን ነገርም ለአእምሮችን መምረጥ እንዳለብን ያሳየናል። ብዙ ጊዜ እጅሽ ከምን እንበልሽ እስቲ ዛሬ እስኪ አስደምሚን
እጅ ከምን እጅ እንግዲህ አሁን ከምን ይሻላል? እሺ፣ አሌክስ አብርሃም ከዶክተር አሸብር እና ሌሎቹ አጠር ያለች ነገር ልበልላችሁና ልውረድ።
እባክሽ።
እሺ፣ ተሸክመናታል ይላል። እናቴ ሁልጊዜ እንድናጠና ስትመክረን እንዲህ ትላለች። እናንተ ልጆች አጥኑ፣ ተማሩ ባካችሁ፣ እኔ ባለመማሬ ነው ጉዴን ተሸክሜ የዋልኩት ትላለች። ማንበብም መጻፍም ስለማትችል ንግግሯ በቁጭት ነበር። አንድ ቀን ታዲያ ይሄ ተሸክማ የዋለችው ጉድ ምን እንደሆነ ለማወቅ ጓጉቼ ጠየኳት። ማሚ፣ የምን ጉድ ነው ተሸክመሽ የዋልሽው? አወራችኝ። በደርግ ጊዜ ነበር። መስከረም 2 ቀን ህዝቡ በግድም ሆነ በውድ የድጋፍ ሰልፍ ይወጣ ነበረ። መስከረም 2 ደርግ ንጉሱን ገልብጦ ስልጣን የያዘበት ቀን ነው። በአጭር አገላለጽ መስከረም 2 የደርግ ግንቦት 20 ነበር። ታዲያ እናቴ በወቅቱ የነበረውን የግዳጅ ውትድርና በመፍራት የመጀመሪያ ልጇን ወታደር ቤት እንዳይወስዱባት ከከተማው ወጣ ያለ የአክስታችን ቤት፣ ሁለተኛው ልጇንም ገጠር እናቷ ጋር ልካ፣ ሶስተኛውንም አልጋ ስር አስቀምጣ፣ አባቴን ደግሞ ታምሜያለሁ በል ብላ፣ እሷ ግን ነጭ ልብሷን ለብሳ ሰልፍ ወጣች። ግዴታ ነዋ። ቀበሌ ስትደርስ ሴት ወንዱ ያለውን ለብሶ ተሽቀርቅሮ ቀበሌውን በተለያዩ መፈክሮችና ባለቀለም መብራቶች አጊጦ ጠበቀች። የቀበሌው የኢሴማ ኃላፊ የነበረች ሴት በባለእጀታ ጣውላ ሰሌዳ ላይ ተጽፈው የተዘጋጁ በመቶ የሚቆጠሩ መፈክሮችን ለእናቴ እያሳየቻት ምረጪና አንዱን ውሰጂ አለቻት። እናቴ ቀለል ያለችና በደማቅ ቀይ ቀለም የተሽሞነሞነች መፈክር መርጣ አነሳች። ወደ ሰልፉም ተቀላቀለች። ከለበሰችው የሚያምር ሀበሻ ቀሚስና ከራሷም ቁንጅና ጋር ተዳምሮ የኦሎምፒክ መክፈቻ ላይ ኢትዮጵያ የሚል ምልክት ይዛ ሰልፉን የምትመራ ቆንጆ የሀበሻ ሴት ትመስል ነበር። በዕለቱ መስቀል አደባባይ እናቴን በርካታ ሰዎች በግርምትና በአድናቆት ሲመለከቷት ዋሉ። ታዲያ በዚያ ሰሞን ማታ በቴሌቪዥን ደጋግመው እናቴን ከነመፈክሯ ያሳዩት ነበር። ምን ይሄ ብቻ፣ ዓመቱን ሙሉ ፎክረውም እናቴን ማሳየት ነው። ኢህአፓ ብለውም እናቴን፣ መኢሶን ብለውም እናቴን፣ ቀይ ሽብርም ብለው እናቴን፣ ጓድ ሊቀመንበር ተናግረው ሲያበቁ እንኳን እናቴን ማሳየት ጀመሩ። ጭራሽ ብሔራዊ ውትድርና ተብሎ ምድረ ወጣት ሲጓረፍ የብሔራዊ ውትድርና ሀገር አቀፍ አርማ የእናቴ ፎቶ ሆኖ በየቦታው ተለጠፈ። በነጭ ልብስ ተውባ መፈክር ይዛ የቆመች የእናቴ የብሔራዊ ውትድርና ሀገር አቀፍ አርማ ሆነች። አንድ ጋዜጣ ላይ የእናቴ ፎቶ ስር እንዲህ የሚል ጽሑፍ ሰፍሮ ነበር። አብዮታዊ ሶሻሊስት ኢትዮጵያ ነጭ ቀለም ለብሳ። ታዲያ እናቴ የመጀመሪያ አካባቢ በቴሌቪዥን በታየች ቁጥር በቁንጅናዋ የተመረጠች መስሏት አባቴ ላይ ኩራት ትነሰንስበት ነበር። ጓዳ ለጓዳ ስውል ቀላል ሰው አድርገኸኝ ነው፣ እግሬ ወጣ ካለ ሀገር ነው የሚሰግድልኝ ትላለች ኮራ ብላ። አባቴም አፉን ሸርመም አድርጎ እዩኝ እዩኝ ማለት ደብቁኝ ደብቁኝ ያመጣል ይላታል። ሆ የቅናት ወሬ ነው ይሄማ ትልና በመበሳጨት በቴሌቪዥን ደጋግሞ የሚታየውን ምስሏን አተኩራ እየተመለከተች አንዲት ፍሬ ልጅ እኮ ነኝ ትላለች። ታዲያ አባባ ሃሃሃሃ ብሎ በረጅም ይስቅና ሰልፍ ላይማ መንግስትም አንድ ፍሬ ነኝ ነው የሚለው፣ ኤዲያ እንግዲህ ፖለቲካህን ልትጀምረኝ ነው ብላ ወደ ጓዳ ትገባለች። ይሁንና እናቴ እየቆየች በቴሌቪዥን መታየቱና ስለ እርሷ መወራቱ ሲደጋገምባት ፈራች። በተለይም ጓድ መንግስቱ ኃይለማርያም መስቀል አደባባይ በትልቁ የተሰቀለውን የእናቴን ፎቶ ለተሰበሰበው ሕዝብ እያሳዩ በደም ፍላት እንደዚህ አይነት ጀግና እናቶች ያሉባት ሀገር በማንም ወመኔ ከሃዲ ስትወረር እንዴት ወንዶቹ አልጋ ስር ይደበቃሉ? እነዚህም ቦቅቧቃ ወንድ አገረዶች ቂጣቸውን በሳንጃ እያሉ ንግግር ካደረጉ በኋላ እናቴ ስጋቷ ከፍ አለ። ስጋቷን ለማስታወስ አረ ይሄ መፈክር ምንድን ነው የሚለው ብላ የተማረ ሰው ጠየቀች። መስከረም 2 ሰልፍ ላይ ይዛ ስለወጣች መፈክር ሚያዝያ ላይ ምንድን ነው ብላ ጠየቀች። ሲነበብላት አመዷ ቡና አለ፣ ብርክ ያዛት። መፈክሩ እንዲህ ነበር የሚለው፦ የአብዮት ጠላቶችን ለማደባየት እኛ እናቶች ልጆቻችንንም ካስፈለገም ባሎቻችንንም በደስታ እናዘምታለን፣ ተሸክመናታል ይላል። አሌክስ አብርሃም፣ ዶክተር አሸብርና ሌሎችም። በጣም አመሰግናለሁ።
ረድዬ በጣም ነው የምናመሰግነው። ደስ የሚል የምወደውን part ነው ያሰማሽን። በነገራችን ላይ አሜንዬ comment ላይ ከኛ ጋር አብረው ያሉትን ሰዎች ለማካተት ሀሰን ወንድማችን እኔ ሙዚቃ እየሰማው ማንበብ እወዳለሁ፣ ግን የጃፓን classical ኦችን እሰማለሁ እየሰማው ነው
Wow.
የማነበው፣ ምክንያቱም ሙዚቃውን ከተፈጥሮ ጋር የተያያዘ ስለሆነ ይላል።
Yeah፣ በጣም ጥሩ ልምድ ነው ሀሰን፣ ቀጥልበት እንላለን።
ዘምዬም እኔ ጸጥ ያለ ቦታ ብቻዬን ስሆን ማንበብ እመርጣለሁ ትላለች።
እኔም እንግዲህ
ወይ ረዱዬ፣
እንደዛ ነው ሀሳቡ።
እናመሰግናለን ስላካፈልሽን።
እንግዲህ ልውረድ፣ ጊዜ ካለ ደግሞ ወደ በኋላ እመለሳለሁ አለሁ። በጣም ይቅርታ አድርጉልኝ comment ላይ
በደስታ።
ዘምዬ
ስላልሰጠኋችሁ። በጣም thank you አሜንዬ፣ ሮዚና አመሰግናለሁ።
እናመሰግናለን ረዱዬ።
እሺ።
እናመሰግናለን።
እናመሰግናለን ረድዬ። ዘምዬም በተደጋጋሚ ጀምሬ መጨረስ ካቃቱኝ መጽሐፎች አንዱ እቴሜቴ ሎሚ ሽታ ነው ትላለች ከአዳም ረታ ላይ።
አው፣ የአዳም ረታ መጽሐፎች እንደነገርኳችሁ በጣም ብዙዎች complain ያደርጋሉ። ስነ ጽሁፎቹ በጣም ከባዶች ናቸው። አማርኛዎቹ በጣም ይከብዳሉ። እንግዲህ አንዴ ግን ማንበብ ከጀመራችሁ በጣም የሚገርም ጸሐፊ፣ የቋንቋ አጣጣሉን፣ የስነ ጽሁፍ ችሎታውን፣ የቅኔ ዘራፊነቱን ስትረዱ እንግዲህ እንደነገርናችሁ ከነዳኛቸው ወርቁ ቀጥሎ በጣም የተጨበጨበለት አሪፍ ጸሐፊ እንደሆነ ታምናላችሁ። እንግዲህ ወደ 11 መጽሐፍ ነው ያለው እስካሁን ድረስ። እንግዲህ ወደፊት ምን ይዞ እንደሚመጣ መድኃኔዓለም ነው የሚያውቀው። እንደሚያስደምመን ተስፋ እናደርጋለን። ሞክሩት። እኔ እንደውም አድማጭ ተመልካቾቻችን ምን እላለሁ፣ የመጀመሪያ መጽሐፉን ማህሌት የሚለውን መጽሐፍ አንብቡት። በጣም interesting የሆነ book ነው። ከዛ ወደ ሌሎቹ ብትሄዱ more ይቀላችኋል ነው ምለው። ይህ የኔ ሀሳብ ነው።
እውነት ነው።
እንግዲህ ሌላ guest የላከ ሰው ከሌለ አንድ የተወሰነች ነገር ላንብላችሁ። ምንድን ነው የሚለው?
እንደምን
ከጥቁር ሰማይ ስር። Guest የላካለ የለም አይደል?
አለ።
ሰንዬ እንዴት አመሸሽ? ሰላም ይብዛልሽ።
እንደምን እግዚአብሔር ይመስገን። እንዴት አመሻችሁ? ሮዚ ያሚ?
ይመስገን እኛ ደህና ነን።
እግዚአብሔር ይመስገን። እንዴት አመሸሽ ሰኒዬ?
አለን በጣም።
ይቅርታ አሜንዬ፣ ሰኒ ሳትጀምር ዩቲዩብ ላይ ሰዎች እየተከታተሉን ስለሆነ እነሱንም encourage ብታደርጉ መልካም ነው ብዬ አስተያየት ለመስጠት ነው።
እሺ አዲስዬ እናመሰግናለን።
መልካም። እዚህም comment ላይ ብዙ ሰዎች አሉ አስተያየት እየሰጡን ነው ያሉት። አንቲም እኔ እንደማነበው መጽሐፎች ይላል የማነብበት ዘዴ ይለያያሉ ይላል። ልቦለድ፣ classical እና ሙዚቃ እያዳመጥኩ አነባለሁ፣ ግን የትምህርት መጽሐፎችን ሳነብ ጸጥታን እመርጣለሁ ይላል። ያው ግድ ስለሚል ነው። እንግዲህ
ውድ አድማጭ ተመልካቾቻችን በዩቲዩብም የምትከታተሉን እንግዲህ ጆሮ የሚያስቆረጥመው የመጽሐፍ ገጽ ፕሮግራማችን ሞቅ ደመቅ እንዳለ እየቀጠለ ነው፣ እንደቀጠለ ነው። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በፍቅር እንጋብዛለን። እኔ አሜንና ባልደረባዬ ሮዚ አብራችሁን ቆዩ፣ በፍቅር አምሹ እያልን ነው። እንግዲህ አድማጭ ገብቷል። ሰኒዬ እንዴት አመሸሽ? እጅሽ ከምን
እንኳን ደህና ቆዩኝ።
ብለናል።
ፕሮግራሙ አሪፍ ፕሮግራም ነው። በርቱልኝ። በጣም ደስ የሚል ነው እና አዎ፣ ያው ቅድም ለጠየቅሽው ጥያቄ አሚንዬ፣ እንዴት ብታነቡ ነው መጽሐፍ እናንተ የምትወዱት ወይም ደግሞ በየትኛው ቦታ ሆናችሁ ወይም በየትኛው ስፍራ ሆናችሁ ነው ብታነቡ ለእናንተ ደስ የሚላችሁ ላልሽው፣ መጽሐፍን ማንበብ የለመድኩትና የጀመርኩትኝ እኔ እንኳን ራሴ መጽሐፍን ይዤ ሳይሆን እኔ አባቴ ነፍሱን ይማርና መጽሐፍ ማታ ማታ ያነብልን ነበረ እና በጣም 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 ከማንበብ ይልቅ መስማት ላይ ጎበዝ ነኝ።
እናመሰግናለን። አዎ።
በጣም አንድ ነገር ከተነበበልኝ መጽሐፉን ነገ ጠዋት ቁጭ አድርጌ በምንም በስዕልም ስዬ ከፈለግሽ እኔም በተግባር በተውኔት አድርጌ እሰራልሻለሁ። ይሄ ተፈጥሮ አለ።
እና መጽሐፍ የሚያነብልኝ ነፍሱን ይማርና አባቴ ነበረ። አባታችን መጽሐፍን አነባለሁኝ። More ግን ደስ የሚለኝ ወይ እግሩ ላይ ተኝቼ ወይ ደግሞ ማታ ላይ ሶፋ ላይ ተኝተን ወይ ስሩ ላይ ቁጭ ብለን መጽሐፍ ሲያነብልን የሚሰማኝ ስሜት still እስካሁን ከጭንቅላቴ አይጠፋም። ከዛም በኋላ ግን መጽሐፍ ላላይ ላላነብ ለራሴ ቃል የገባሁት አባቴ ከሞተ በኋላ ነው። Still እስካሁን የእናንተን ፕሮግራም ስከታተል ነው ወደ ማንበቡ የመጣሁትኝ እንጂ ግጥምም መጽሐፍ ማንበብንም እርግፍ አድርጌ ትቼ ነበረ። ምክንያቱም ያን ነገር ወደኋላ ተመልሶ ስለሚያስታውሰኝ ያመኛል። አሁንም ሙሉ በሙሉ ገባሁበት ማለት ባልችልም ያው ራሴን ለማጠንከር እየሞከርኩኝ ላነብ እንትን እላለሁ ማለት ነው። እና ንባብ አሁንም ከማነብ ይልቅ የሆነ ሰው ስር ቁጭ ብዬ መጽሐፍ ቢያነብልኝ ይበልጥ ይገባኛል። ስለዚህ አሁን ስለዚህ እኔ ብዙ ጊዜ መጽሐፎችን አብረን እናንብብ ብለው ዩቲዩብ ላይ ከሚለቀቁ ላይ በ headphone አድርጌ ስራ ቦታዬ ላይ እያዳመጥኩኝ ብሰማ ይሻለኛል። ይሄ ነው የኔ talent ኤ። የማንበብ ላይ ብዙ እንትን አይደለሁኝም፣ ይጨንቀኛል።
አይ ጥሩ ጥሩ ልምድ እኮ ነው። ምክንያቱም አሁን ላይ እንደነገርናችሁ ምንም አይነት ምክንያት ማቅረብ አንችልም። በጣም ብዙ እድሎች አሉን። በጣም ብዙ website ኦች አሉ መጽሐፍ download የምናደርግበት። አሁን ደግሞ ሰኒ ልምዷን እንዳካፈለች audio book ኦች አሉ ዩቲዩብ ላይ። ዝም ብለን ፊልም፣ ሙዚቃ ከምናዳምጥ የተወሰነች ነገር ብንሰማ በየቀኑ እየተለወጥን እንመጣለን። ጊዜያችንን በአግባቡ እንጠቀምበት። ለዚህ ነው ብዙ ጊዜ ልምድ ስንል በጣም ትንሽ ልምዶቻችን፣ ትናንሽ ልምዶቻችን እያደጉ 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 እየሄዱና ራሳችንን በምን መልኩ እንኳን መግለጽ እንዳለብን አንዳንዴ ግራ ይገባናል። እኛ ስለኛ ከመናገር ይልቅ ሰዎች ስለኛ እንዲናገሩልን ነው የምንፈልገው። ይሄ ደግሞ ትክክል ያልሆነ ባህሪ ነው ወይ ደግሞ ልምድ ነው። ለዚህ ነው ልምዶቻችሁን አካፍሉን። ምን አይነት ልምድ አላችሁ? እንዴት ነው የምታነቡት? እኔ መጽሐፍ አላነብም፣ ያዛጋኛል፣ አይኔ ይደክማል፣ አይኔ ያለቅሳል ነው። ይኸው audio book ኦች አሉ። እንግዲህ በየቀኑ ልምዶቻችንን ማስተካከል ከፈለግን ግማሽ ሰዓት፣ አንድ ሰዓትም አይደለም፣ ግማሽ ሰዓት ዩቲዩብ ላይ ገብተን audio book ኦችን ስንሰማ ለራሳችንም ለራሳችን ለአእምሯችን፣ እንግዲህ ምግብ እኮ ስንበላ የምንበላው ነገር ነው የሚታየው አይደለ? ስናወራ ደግሞ ንግግራችንም እንዲጣፍጥልን ከሰዎች ጋር መግባባት እንድንችል እስቲ ራሳችንን ደግሞ በአእምሮ እናሳድግ፣ አእምሯችንን እናበልጽግ እያልን ነው። በመስማትም ብዙ ይተረፋል። እኔ አሁን አድማጮችን አንድ ምክር መምከር የምፈልገው በቃ ማንበብ ካልፈለጋችሁ እያያችሁት መጽሐፉን እየዳሰሳችሁት ስታነቡት የሆነ feel የምታደርጉት ነገር አለ። ግን ያ ደግሞ አይ የምትሉ ከሆነ ደግሞ ይኸው እንደ አድማጫችን ሰኒ audio book ኦችን ደግሞ በ headphone ስሙ። ልምዶቻችንን እናስተካከል፣ መጥፎ ልምዶች መስተካከል መገራት ይችላሉ እንላለን እኛ የመጽሐፍ ገጽ አዘጋጆች። እኔ አሜንና ባልደረባይ ሮዚ እንግዲህ እናንብብ፣ አእምሯችንን እናዳብር፣ አስተሳሰባችንን እናስፋ፣ ልምዶቻችሁን አካፍሉን እያልን ነው። እንግዲህ አድማጭ ተመልካቾቻችን ጆሮ የሚያስቆረጥበው የመጽሐፍ ገጽ ፕሮግራማችን እንደቀጠለ ነው። ሰኑዬ የምትይን ነገር አለ ሌላ?
አይ በቃ አመሰግናለሁኝ። ፕሮግራማቸው
እናመሰግናለን።
አመሰግናለሁ።
ክብረት ይስጥልን ብለናል።
እሺ፣ እናመሰግናለን ሰኒዬ። በነገራችን ላይ አሜንዬ፣ አድማጭ ተመልካቾቻችን ሀሰን በ comment በጣም ብዙ ነገሮችን እያለን ነው። በዚህ አጋጣሚ መጽሐፎችን በ PDF የሚፈልግ ካለ ርዕሱን ብቻ ይንገረኝ፣ ለመላክ ለመተባበር ዝግጁ ነኝ ይላል።
ለምን አይገባም?
መግባት የምችል ከሆነ እባክህን ግባና ሀሳብ ስጠን።
እሺ።
ሀሰንዬ በጣም እናመሰግናለን። ክብረት ይስጥልን ብለናል። እንግዲህ
አሜንዬ፣ ቅድም እንዳልሽው እንግዲህ በአሁን ሰዓት ላይ መጽሐፍ ማንበብ አልችልም፣ ደከመኝ፣ ሳነብ እንቅልፍ እንቅልፍ ይለኛል፣ ሳነብ ይዶክከኛል ለምትሉ ጥሩ አማራጭና ጥሩ advantage ያለበት ጊዜ ላይ ነው ያለነው። ቲዩብ ላይ እያንዳንዱ መጽሐፎች ትረካ በብዛት እና በስፋት አሁን እየተለቀቁ ነው ያሉት። ስለዚህ እያዳመጥንም ስራችንን እየሰራን ማሳለፍ እንችላለን። ለዚህ ማንበብ ለአእምሯችን የሚጠቅመን ያህል ምግብ መስጠት ግድ ስለሚለን ከማንበብ ራስንም ማደስ አለ። ከማንበብ የሚያነብ ሰው የሚናገረውን አያጣም፣ ሀሳብ እናገኛለን። ሀሳብ ያለው ሰው ደግሞ ለሰው ያለውን ሀሳብ ማካፈል እስከቻለ እስከጠቀመ ድረስ ይጠቅማልና ለአእምሯችን ተገቢ የሆነውን ነገር በአግባቡ እንመግብ እንላለን። አሚን። ወደ ፕሮግራምሽ።